አበባ ደቡብ ምዕራብ አቅጣጫ ወደ አምቦ መስመር መውጫ ላይ ከዋናው መንገድ በስተግራ ተገንጥሎ የሚገኘው ነው ጥንታዊው ታሪካዊው የቀራንዮ መድኃኔ ዓለም ቤተ ክርስቲያን። የቀራንዮ መድኃኔ ዓለም ቤተ ክርስቲያን የተተከለው በንጉሠ ሳህለ ሥላሴ ዘመነ መንግሥት በ1826 ዓመተ ምህረት መሆኑን በደብሩ የሚገኘው የታሪክ ሰነድ ያስረዳል። ስለ አዲስ አበባ አድባራት የተክል ዘመን ዝርዝር መግለጫ የያዘው የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ልዩ መጽሔት የቀራንዮ መድኃኔ ዓለም ደብር የተተከለው በ1826 ዓመተ ምህረት መሆኑን ያስረዳል። ጥንታዊው የቀራንዮ መድኃኔ ዓለም ደብር የአፄ ምኒልክና የእቴጌ ጣይቱ ከተማ ከነበረው ከእንጦጦ በ48 ዓመት እንዲሁም ከእንጦጦ በኋላ በተቆረቆረችው አዲስ አበባ በ53 ዓመት በልጦ እንደሚገኝ ወርቁ ሰዓሌ ቀራንዮ የታሪክ መዘክር ብለው ባሳተሙት መጽሐፍ ገልጸዋል። ወደ ቀራንዮ መድኃኔ ዓለም ቤተ ክርስቲያን ቅጽር ግቢ ለመድረስ በግምት 200 ሜትር ርቀት ላይ የቦታውን ታሪካዊነት የሚመሰክር ቦኖ ውሃ ይገኛል። ስያሜውም የቀራንዮ መድኃኔ ዓለም ቦኖ ውሃ በመባል ይታወቃል። ዛሬ ተቆርጦ አገልግሎት ባይሰጥም ለረጅም ጊዜ ግን ቤተ ክርስቲያኑም የአጥቢያው ምዕመናንም ይጠቀሙበት እንደነበረ በደብሩ የሚገኙ አባቶች ያስረዳሉ። አፄ ምኒልክ የምድር ባቡር ሐዲድ እንዲዘረጋ ሲያደርጉ በወቅቱ የምድር ባቡር ኩባንያ ሰራተኞች ለነበሩት ፈረንሳዮች ንጹሕ የመጠጥ ውሃ እንዲያገኙ የተደረገበት ቦታ ነው። ንግሥት ዘውዲቱም ለምድር ባቡር ኩባንያ ሰራተኞች ከተዘረጋው የውሃ ቧንቧ ተቀንሶ ለቀራንዮ መድኃኔ ዓለም ቤተ ክርስቲያን እንዲገባለት አደረጉ። ወዲያው ቧንቧው ተዘርግቶ ውሃው ሊደርስ በመቻሉ ቤተ ክርስቲያኑና የአጥቢያው ነዋሪ በታሪክ ለመጀመሪያ ጊዜ የቧንቧ ተጠቃሚ ለመሆን በቅተዋል። ከዚያን ጊዜ ጀምሮ ለቤተ ክርስቲያኑና ለሕዝቡ ለዘመናት አገልግሎት ሲሰጥ የኖረው ይህ የቀራንዮ መድኃኔ ዓለም ቧንቧ ውሃ ለመጠጥ ብቻ ሳይሆን ለሕመምተኞችም ፈውስ የሚሰጥ እንደነበረ በደብሩ የሚገኘው የታሪክ መዝገብ ያስረዳል። የቀራንዮ መድኃኔ ዓለም ደብር ጥንታዊ ለመሆኑ ቤተ ክርስቲያኑን ዙሪያውን ከበው የሚገኙት ሀገር በቀል የሆኑ የወይራ፣ የግራር፣ የጥድ አጸዶች ሕያው ምስክሮች ናቸው። አጸዶቹ በአብዛኛው ዕድሜያቸው ወደ 300 ዓመት የሚጠጉ መሆናቸውን በዘርፉ ጥናት ያደረጉ ምሁራን ያስረዳሉ። አጸዶቹ ለቤተ ክርስቲያኑ ልዩ ሞገስና ውበት አጎናጽፈውታል።
አጸዶቹ ያው እንግዲህ እንደምልህ ከታሪክ መረጃችን አንዱ አጸድ ነው። እነኚህ አጸዶችን ከተጻፈ ሰነድ በላይ ነው የምናያቸው። በእውነት ትልቅ የሚያኮራ እንትን ነው እና ንጉሥ ኃይለ ሥላሴ ይህን ቦታ ሲመሰርቱ እነኚህ የምንታያቸው አጸዶች እነኚህ በመቃኞ ጊዜ የተተከሉ ናቸው። የቀረው ግን ትልልቅ አጸድ በዛ በኩል አለ፣ ወይራዎች አሉ። እነሱ ደግሞ በተፈጥሮ ሀብት የደን ቅሪቶች ናቸው እና አጸዱ በደንብ ተከብሮ ከሌላው አድባራት ሁሉ በተሻለ ሁኔታ የሚታይበት ደብር ስለሆነ ይሄ አጸድ በእጅግ በሆነ እንደ ሰነድ ነው የምንቆጥረውና እየተንከባከብን ነው። ካህናቱም በደንብ ይዘውታል።
በውጪ ሲያዩት ጥንታዊነቱን የሚመሰክረው የቤተ ክርስቲያኑ አጸድ ገብተው ሲያዩትም ያንኑ አብልጦ ይመሰክራል። ለተመለከተው መንፈስን ያድሳል። የወፎቹ ዝማሬ፣ የአጽዱ ነፋሻማነት ከግቢው ውጡ ውጡ አያሰኝም። የቤተ ክርስቲያኑ ታሪክ። ንጉሥ ሳህለ ሥላሴ በ1826 ዓመተ ምህረት በሸዋ ግዛታቸው ሰራዊታቸውን አስከትለው ወደ ደቡብ ተጉዘው ሲመለሱ ዛሬ የቀራንዮ መድኃኔ ዓለም ቤተ ክርስቲያን ከተመሠረተበት ቦታ ላይ ደረሱ። ጥቂት አካባቢውን ተመልክተው በስፍራው ቤተ ክርስቲያን እንዲሠራ፣ እግዚአብሔር እንዲመለክ፣ ቦታው ገዳም ሆኖ እንዲመሠረት፣ ጽላቱም ከኢትሳ ተክለ ሃይማኖት ቤተ ክርስቲያን እንዲመጣ ትእዛዝ መስጠታቸውን በደብሩ የሚገኘው የታሪክ መዝገብ ያስረዳል። ከዚያም አነስተኛ መቃኞ ተሰርቶ ጽላቱ እንዲገባ ተደረገ።
የቤተ ክርስቲያናችን ምስረታ የተጀመረው በ19ኛው ክፍለ ዘመን ሩብ ዓመት ገደማ ነው። የመሰረቱትም ንጉሥ ኃይለ ሥላሴ ናቸው። በዛን ዘመን ማዕከላዊ አስተዳደርም አልነበረም። ዘመነ መሳፍንት ይባል ይጠራ በነበረበት ዘመን ነው። ይህ ቤተ ክርስቲያን ከተተከለ አሁን 180 ዓመት ሆኖታል እና ትልቅ የአገር ቅርስ ነው። ትልቅ የሕዝብ ቅርስ ነው። ስለዚህ አሁን ጥረታችን ከእድሜው አኳያ ካለውም የመረጃ ሁኔታ የዓለም ቅርስ የዓለም ሕብረተሰብ ቅርስ እንዲሆን ጥረት እያደረግን ነው።
ቤተ ክርስቲያኑ አቅራቢያ አቃቂ ወንዝ ስለነበረ ቤተ ክርስቲያኑም አቃቂ መድኃኔ ዓለም ተብሎ ተሰየመ። የጽላቱ አመጣጥ። የመድኃኔ ዓለም ጽላት አመጣጥ ታሪክ በሚወሳበት ወቅት መምህር ተክለ ወልድና አባ ደጀን የተባሉ አባቶች ሳይጠቀሱ የታለፈበት ጊዜ የለም። ይህንንም አቶ ወርቁ ሳህሌ ሲያስረዱ
ጽላቱ የመጣው ከእቲሳ ነው። ያመጡት መምህር ተክለወልድም ናቸው ይባላል፣ አባ ደጀንም ናቸው ይባላል። በመጽሐፋችን ላይም ይሄም አለ። ነገር ግን በመረጃ እከሌ ነው ብሎ ያመጣው ሰው እስካሁን አልተጠቀሰም። በብዙ በጊዜ የሚነገረው ግን መምህር ተክለወልድ አመጥተውታል ይባላል።
የቀራንዮ መድኃኔ ዓለም ደብር ከላይ ከተጠቀሰው ዝርዝር ታሪክ በመነሳት ከተመሰረተበት ማለትም ጽላቱ በዚህ ስፍራ ካረፈበት ከ1826 ዓመተ ምህረት እስከ ያዝነው 2006 ዓመተ ምህረት ድረስ ሲሰላ 180 ዓመቱን ይዞ ይገኛል። ከአቃቂ ቀራንዮ የመድኃኔ ዓለም ጽላት በመቃኞ ውስጥ እስከ 1901 ዓመተ ምህረት ድረስ ለ75 ዓመት መቆየቱን ቀራንዮ የታሪክ መዘክር የሚለው መጽሐፍ ያስረዳል። ጸሐፊ ትእዛዝ ገብረ ሥላሴ ታሪከ ዘመን ዘዳግማዊ ሚኒሊክ በሚለው መጽሐፋቸው እንዳሰፈሩት አጼ ሚኒሊክ ያረጁ አብያተ ክርስቲያናት እንዲታደሱና አዳዲሶቹም እየተሰሩ በመቃረቢያ ማለትም በመቃኞ የሚኖሩ ጽላቶች ሁሉ ወደ አዲሱ አብያተ ክርስቲያናት እንዲገቡ በ1899 ዓመተ ምህረት በአዋጅ ደነገጉ። የአዋጁም ቃል በጽሑፍ እየተባዛ በየሀገሩ እንዲሰራጭ ከተደረገ በኋላ በሥራ ላይ መዋሉን ያስረዳል።
አጼ ምኒልክ ያደረጉት ምንድን ነው? በ1901 ዓመተ ምህረት ደብሩ መጀመሪያ ቤተክርስቲያኑ መጀመሪያ በመቃኞ ሲኖር በእቲሳ ገዳም ስር ነበር የሚተዳደረው። ከዚያ አጼ ምኒልክ ከእቲሳ ገዳም አስተዳደር አውጥተው ቀራንዮ ብለው ሰይመው በደብር ደረጃ አሳድገውታል። ይህንን ደግሞ ያደረጉት የሳር ቤተክርስቲያን አሰርተው ክቡር ደጃዝማች ወልደ ገብርኤልን አዘው የሳር ቤተክርስቲያን ከተሰራ በኋላ ታቦት ወደዚያ እንዲገባ ሆኖ የቀራንዮ መድኃኔዓለም ተብሎ እንዲጠራ አቃቂ ተብሎ እንዳይጠራ ተብሎ በዚህ በአዋጅ አጽድቀው በፊት አቃቂ መድኃኔዓለም ይባል ነበርና አሁን ግን ይሄ ታሪካዊ ስያሜ የሌለው ስለሆነ በታሪክ በትልቁ ሀገር በቅድስቱ ሀገር በቀራንዮ ስም እንዲጠራ አድርገው ቀራንዮ ብሎ ሰይመውት ትልቅ ታሪክ ሰርተው ነው ያለፉት። እሳቸውም ቢሆን
ቀራንዮ የሚለው አጠራር ለቤተ ክርስቲያኑ የተሰጠ ቢሆንም አካባቢውም በዚሁ ስም ይጠራል። ንጉሡ አጼ ሚኒሊክ ቦታውን ቀራንዮ ብለው ሊጠሩ የቻሉበትን ምክንያት በደብሩ የሚገኘው የታሪክ መዝገብ ሲያብራራ አጼ ሚኒሊክ ከቅድስት አገር ኢየሩሳሌም አፈር አስመጥተው በቤተ ክርስቲያኑ ቅጽር ግቢ አስፈሰሱ። ደብሩንም ጌታችን ለዓለም ቤዛ ደሙን ባፈሰሰበትና ሥጋውን በቆረሰበት በቀራንዮ አምሳል እንዲጠራ በማሰብ ዳግማዊ ቀራንዮ ብለው እንደሰየሙት ያስረዳል።
በ1901 ዓ.ም. በእንጨትና በሳር የተሠራው ቤተ ክርስቲያን በዘመኑ የነበሩትን ምዕመናን በብቃት ሊያስተናግድ ቢችልም ዕድሜው እየገፋ የምዕመናን ቁጥር እያደገ ሲሄድ የማስተናገድ ችሎታው ውስንነት እየበረታ መጣ። ይህንን የተገነዘቡት ንግሥት ዘውዲቱ ዘመናዊና በርካታ ምዕመናን ሊይዝ የሚችል ቤተ ክርስቲያን ለማሰራት መሠረቱን በስፋት አስፋፍተው ሥራውን ለማስጀመር በዝግጅት ላይ እንዳሉ መጋቢት 24 ቀን 1922 ዓ.ም ከዚህ ዓለም በሞት ተለይተዋል። የንግሥት ዘውዲቱን ውጥን ከፍጻሜ ለማድረስ ቀዳማዊ አፄ ኃይለ ሥላሴ የንግሥቷን ዕቅድ አሻሽለው ስፋቱንና ያስቀየሱትን ቦታ ጠበብ አድርገው አሁን ያለውን ሕንፃ ቤተ ክርስቲያን አሳነጹት። ቀዳማዊ አፄ ኃይለ ሥላሴ በነገሱ በሦስተኛው ዘመነ መንግሥታቸው በ1925 ዓ.ም ተጠናቋል። በዚሁ ዓመት የመጋቢት መድኃኔ ዓለም በዓል በአዲሱ ቤተ ክርስቲያን በደመቀ ሁኔታ ተከብሮ መዋሉን ቀራንዮ የታሪክ መዘክር መጽሐፍ ያስረዳል። የቤተ ክርስቲያኑ ግንባታ እስኪጠናቀቅ ድረስ ጽላቱ የዚህ ደብር የመጀመሪያ ገበዝ የነበሩት ደጃዝማች ወልደ ገብርኤል ለአጽማቸው ማሳረፊያ ባሰሩት ባለ አንድ ፎቅ ሕንፃ እንዲዛወር ተደረገ። ፎቁ ሥርዓተ ቅዳሴ የሚከናወንበት ሲሆን ምድር ቤቱ ማህሌት ይቆምበት እንደነበረ የደብሩ አባቶች ያስረዳሉ። የቤተ ክርስቲያኑ ውስጣዊ ገጽታ። ቤተ ክርስቲያን ውስጥ በአራቱም አቅጣጫ የተሳሉት እጅግ ውብ የሆኑ ቅዱሳት ስዕላት አሉት። ከቅዱሳቱ ስዕላት በተጨማሪ ለቤተ ክርስቲያኑ አስተዋጽኦ ያደረጉ ነገሥታትና መምህራን በቅደም ተከተል ተስለው ይገኛሉ። መሠረቱን ከጣሉት ከንጉሠ ሳህለ ሥላሴ ጀምሮ በየዘመናቱ ቤተ ክርስቲያኑን ያሰሩትን ነገሥታት እንደ ቅደም ተከተላቸው ከላይ ወደ ታች በሚያስደንቅ ሁኔታ ተስለው ይገኛሉ። የቀራንዮ መድኃኔ ዓለም ቤተ ክርስቲያን እንደ ጥንታዊነቱ በርካታ ሃይማኖታዊ፣ ታሪካዊና ባህላዊ ቅርሶች የሚገኙበት ቦታ ነው። እነዚህም ቅርሶች ረጅም ዘመናት ያስቆጠሩ ንዋየ ቅድሳት፣ የነገሥታት ስጦታዎች፣ የታላላቅ ሰዎች የወግ ዕቃዎችና ቅዱሳን አበው ቀለም በጥብጠው ብራና ዳምጠው የጻፏቸው መጻሕፍት ይገኛሉ።
ቅርሶች በዚህ መቁጠርና ማየት ብዙ የምንችላቸው ነገሮች አይደሉም። እጅግ ብዙ ከመሆናቸውና አስደናቂ የሆኑ ነገሮች ሁሉ ስላሉባቸው፣ ለምሳሌ ይሄ የተጻፈበት ዘመኑን አይናገርም። በቅርስ ምዝገባ ቁጥር አንደኛ ተብሎ የተመዘገበው ፍትሐ ነገሥት ይባላል። የተጻፈው በብራና ነው። በዚህ ላይ ያሉት የሰለስቱ ፍትሕ መንፈሳዊ ማለት ስርዓተ ቤተ ክርስቲያን፣ ስርዓተ ቀኖና፣ ስርዓተ ሃይማኖት የተዘገበበት የተጻፈበትና እንደዚሁም ዓለማዊ ሕይወት የሚመራበት ፍትሐ ነገሥት ማለት ሁለቱንም አጣምሮ የያዘ ቀደም ትመራ የነበረችው ይቺ ጥንታዊትና ታሪካዊት ቤተክርስቲያን እንደመሆኗ መጠን እንደ ሌሎቹ ቀደምት አብያተ ክርስቲያናት ይህ ፍትሐ ነገሥት ተብሎ የሚጠራው ፍትሕ መንፈሳዊ፣ ፍትሕ ሥጋዊ ተብሎ የተጻፈው መጽሐፍ ዕለቱን የተጻፈበትን ቀኑን ባይነግረንም ብሉየ መዋዕል ወይም ጥንታዊ መሆኑን ሕይወቱ ይናገራል። ይህንን መጽሐፍ የመሰሉ ብዙዎች አሉን። በአቀማመጥ ችግር ምክንያት ደርሶባቸው አደጋ ላይ የወደቁም እንዳሉና እነዛኞች ለማንቀሳቀስ ስለማይመቹ ነውና ይህን የመሳሰሉ ብዙ ቅርሶች ብራና መጽሐፍት አሉን። መስቀል ከጥንት ጀምሮ ያሉ የተለያዩ የብር የወርቅ ቅብ እንደዚሁም የንጉሥ ኃይለ ሥላሴ ይጠጡባት የነበረችው በሙዳይ ተሰፍታ የተቀመጠች ብርሌን ጨምሮ እጅግ የጣማ የሆነች ናት። ልብስ ተሰፍቶላት በልብስ ተሸፍና የምትኖራለች።
ሌላ የብር መስቀሎች አሉ። እንደገና ወርቅ ቅብ የሆኑና ደግሞ ወርቅ ነው ተብሎ ደግሞ የሚታመን ባለፈው እንደቀረጻችሁት አይነት የአጼ ምኒልክ አንበሳ ያለበት አሁን በአሁኑ ሰዓት ተቆራርጦ እንዲሁ በክር ተያይዞ ያለ የብር ዘውዶች ሶስት አሉ።
እንደዚሁ ጽዋዎችም አሉ። የነገስታት ስጦታዎች እንግዲህ አልባሳትም አሉ። የሀር ካባዎች፣ የሀር ለምዶች፣ ወርቀ ዘቦ የሆኑ ለምዶች የነ ደጃዝማች በቀለ በየነ፣ የነ ደጃዝማች ባልቻ አባ ነፍሶ፣ የሌሎችም ሰዎች አሁን በአሁኑ ሰዓት በእርግጥ በሚያሳዝን ሁኔታ ላይ አሉ እንጂ እነዛ ቅርሶች አሉ። ሱሪያቸውም እንደገና ቀሚሳቸውም ራሱ ያው ቢበላም ቢበላሽም በዛ ሁኔታ እንደዚሁ ተዘጋጅተው የተቀመጡ ናቸው። ቅርሶችን በተመለከተ እንግዲህ ቀደም ሲል ነገስታቱ፣ መሳፍንቱ፣ መኳንንቱ እነዚህን ቅርሶች ወደዚህ ቦታ ቢያመጡም ያው ቤተክርስቲያኑ ከከተማው ወጣ ያለና በመንገድ እጦት ምክንያት ማንም የጎበኘው ስላልነበረ በአሁኑም ሰዓት ብዙ ሰዎች መጥተው እንዲጎበኙትም እንዲያዩትም ያው አጋጣሚው ስላልፈቀደ ወደፊት ግን እነዚህ ቅርሶች በዚህ በእናንተ አማካኝነት ያላወቋቸው ሰዎች አውቀዋቸው ለዚህ ለቅርሱ አቀማመጥ ድጋፍ ይሆን ዘንድ ይህን የተጀመረ አዳራሽ የሚፈጸምበት ነገር ቢፈጠር ቅርሶቹ በተሻለ ሁኔታ ተቀምጠው ብዙ ጎብኚዎችና ብዙ ሰዎችም ሊጎበኟቸው ይችላሉ። እንደውም ከዚህ በተሻለ ይህ አይነቱ ነገር ከመጣና ይሄ ለዓለም ሕዝብ ከተዋወቀ ከዚሁ ቤተክርስቲያን ተወስዶና ተሰርቀው የነበሩ መጻሕፍትና ሌሎች ንዋየ ቅድሳት በበጎ አድራጊዎች አማካኝነት ሊመለሱ ይችላሉ የሚል እንትን አለኝ።
ታምረኛው የቀራንዮ ጸበል። የቀራንዮ መድኃኔ ዓለም ጠበል ከቤተ ክርስቲያኑ በስተምዕራብ በኩል 700 ሜትር ርቀት ላይ ይገኛል። መቼ እንደፈለቀና በማን ዘመን ይፋ እንደወጣ ባይታወቅም በርካታ ገቢረ ተአምራት የሚፈጸምበት ጠበል ነው። በርካታ ሰዎች ተስፋ ቆርጠው ገንዘባቸውን ጨርሰው መፍትሄ ያጡ ሰዎች ወደዚህ ቦታ መጥተው አይነ ስውራን ብርሃን አግኝተዋል። በደዌ ዳኛ ባልጋ ቁራኛ የተያዙ ከደዌያቸው ተፈውሰዋል። ከተፈጸሙት ገቢረ ተአምራት የቦታውን ክብር በተመለከተ ሊቀ ትጉሃን ኪዳነ ማርያምና ከተጠማቂ ምዕመናን የሰጡትን አስተያየት እንመልከት።
በጣም ታምሜያለሁ። እስከ መታሰር እስከ ማበድ ድረስ ደርሼ የኪዳነ ምሕረትን ጸበል አንድ ቀን ባለቤቴ ክፍለ ሀገር ነበረ። ከዛ እንደውም ናና መቅበር አለብህ ባለቤትህን ተብሎ ተጠርቶ ባለቆቹ መጥቶ ሲመጣ አንድ ቀን ነው። በመጣ በማግስቱ ይዞኝ ወደ ሆስፒታልም ወዴትም አላለም፣ ወደ ጸበል ይዞኝ መጣ። አዎ ይዞኝ መጣ። አንድ ቀን ነው የተጠመቅኩት፣ ደግሜም አልተጠመቅኩ እኔ። ያ መታሰርም ያ መውደቅም መጮሁም በአንድ ቀን ነው ያበቃልኝ። እንደገና እኔ ልጅ አልነበረኝም፣ ያውቃሉ፣ ይኸው መምህሩም ያውቃሉ። አሁን እኔ ሆስፒታል ሲሄድ እጢ ነው ያለብሽ መውለዳቸው የሚለኛል። በዛም ስል በዛም ስል በመከታተል ጸበል ተጠመቅኩ። እኔ ክብር ለሱ አንድ ሴት ልጅ ወልጃለሁ። እና የእኔ ታሪክ ብዙ ነው።
በአጠቃላይ 11 ጸበሎች አሉ። ከእነዚህም የመድኃኔ ዓለም፣ የኪዳነ ምሕረት፣ የገብርኤል፣ የስላሴዎች፣ የአማኑኤል፣ የዮሐንስ እንዲሁም ደግሞ አቡነ አረጋዊ፣ የእግዚአብሔር አብ፣ የአቡነ ገብረ መንፈስ ቅዱስ፣ የቅዱስ ሚካኤል ጸበሎች ይገኛሉ። 11 ናቸው በጠቅላላው። ከተፈወሱት ሰዎች ቃል ከሰጡት አሁን ለምሳሌ እንደ ማስታወሻ ያህል የያዝኳት አንድ ወታደር ቦሌ አካባቢ የነበረ እህል ለመብላት ብዙ ጊዜ ተቸግሬ ይላል። እዚህ ላይ ጻፈው እንትን ላይ ጸበል በመድኃኔ ኪዳነ ምሕረትን ጸበል ጠጥቼ እዚህ መጥቼ በተቅማጥ መልክ ሬንጅ የሚመስል ሁለት ጠጠር ከወዲህ ወጣልኝ፣ በዚያ ድኛለሁ ይላል። እንዲሁም ደግሞ እንደገና እኔ ራሴ በዲቁና በ62 እና 3 ዓመተ ምህረት አካባቢ የ10 ዓመት ልጅ ይሆናል። ጆሮው አይሰማም፣ አፉ አይናገርም፣ አይኑ ያይም ነበረ። ያ ሕፃን ቤት ተከራይተው ቤተሰቦቹ ቦታውን ከየት እንደሆነ ትዝ አይለኝም። ተከራይተው ያ ልጅ እያጠመቁ እያጠጡ በ14ኛው ቀን ጆሮ ሲሰማ አይኑ ሲያይ አፉ ሳይናገር እነኛ ሰዎች ስንቅ አለብቀም ብለው ያ ልጅ ይዘውት ሲሄዱ አውቃለሁ።
እንዲሁም ደግሞ እንደገና የዚያ ልጅ ፎቶ ለብዙ ጊዜ የቤተክርስቲያን ውስጥ መድኃኔዓለም ስዕል ጋር አብሮ ይኖር ነበረ። አለማየሁ ኃይሉ የሚባል እዚህ ገፈርሳ ቀበሌ አካባቢ እንደዚሁ ጆሮ የማይሰማ ሆኖ በዚህ መልኩ ተጠምቆ ከጆሮ በሶስተኛው ቀን መግልና ደም እየወረደ በጣም ሽታ ያለው በስድስተኛው ቀን ቆሞ በሰባተኛው ቀን ድኖ ዛሬ ጤነኛ ሆኖ በአሁን ሰዓት እንትን ይላል። ብዙ አጋንንት ይወጣላቸው ዓይናቸው የበራ ብዙ ናቸው።
አይኔን ያው ስላመመኝ ያልሄድኩበት ሆስፒታል የለም እና በህልሜ አይቼ ወደዚህ ወደ መድኃኔዓለም ስመጣ 27 ስጠመቅ የአይኔ ሊጠፋ ያለው እሱ በምሕረቱ ምሮኝ ይኸው እስካሁን አለሁኝ። ክብር ምስጋና ይግባ። አሁን ደግሞ የመጣሁት ልጄ ታማ ነው የመጣሁት። የዳንኩበት ቦታ ስለሆነ እሷንም ያው ትድኛለሽ ያድናል መድኃኔዓለም በማለት እዚሁ መጥቻለሁ። ክብር ምስጋና ይግባው ለሱ ለመድኃኔዓለም።
እኔ አሁን ዛሬ ስድስተኛ ቀኔ ነው። እኔ ከመጣው ጀምሮ መድኃኔዓለም ክብሩ ይስፋ ተፈውሻለሁ። ያ ጭንቀት ተወግዷል። ሆዴን ይነፋኝ ነበረ። እንዲሁ ዝም ብሎ የሌለ ራስ ምታት መጥቶብኝ ሁሉ ቤት ውስጥ ተኛ ነበረ። ግን ጸበል ቢያንስ 12 አመት ወይ 13 አመት ብል ውሸት አይደለም። አሁን ነው በቃ ጸበል የነካኝ። ጸበል ከነካኝ ጊዜ ጀምሮ ግን ክብሩ ይስፋ እኔ ተፈውሻለሁ።
የቀራንዮ መድኃኔ ዓለም ደብር ረጅም ዘመናትን ያስቆጠረ የዕድሜ ባለጸጋ ከመሆኑ በቀር እስከ ዛሬ አመርቂ የሆነ የልማት ሥራ አይታይበትም። ዕለታት፣ ወራትና ዓመታት በተፈራረቁ ቁጥር ሲነገርለት የሚኖረው የታሪክ ባለቤት መሆኑ ብቻ ነው። ምንም አይነት የገቢ ምንጭ፣ ሀብትና መተዳደሪያ ስለሌለው ዘመናትን በችግር ለማሳለፍ ተገዷል። ይህን ችግር ለመቅረፍ ደብሩ የልማት ኮሚቴ አቋቁሞ በመንቀሳቀስ ላይ ይገኛል። በአሁኑ ወቅት የተጀመሩ አንዳንድ ሥራዎች ይታያሉ።
ልማት አለመልማቱ፣ ቅርሶቹ በአግባቡ አለመቀመጣቸው፣ ለተለያየ ችግር በመዳረጋቸው፣ ለዝናብ አብረው እንደዚህ ተነባብረው በመቀመጣቸው የተለያየ ነገር ክምር አክሎ የተቀመጠው ነገር ሁሉ እንዳውም የአባቶቻችን እጅ ድንቅ ሆኖ ነው እንጂ ቀለሙ እንደ ሌላው እንደ ዘመናዊ ሕይወት ቢሆን ኖሮ ወረቀቱ ተያይዞ በጠፋ ነበር። እነዚህን ከአደጋ ለመታደግ ይሄ ሙዚየም ተሰርቶ ማለቅ አለበት። አንዱ ትልቁ ችግርና ዋናው ይሄ ነው። ምክንያቱም ሰው ይሄዳል፣ ሰው ይመጣል፣ ሰው ያልፋል። እነዚህ ግን ለትውልድ የሚቆዩና ለሀገርም ለቤተ ክርስቲያኒቱም ለእምነታችንም ትልቅ ስለሆኑ ይህንን የመሳሰሉት በተለያየ ጊዜ የተጻፉ ልዩ ልዩ ብራና መጽሐፍትና መጎናጸፊያዎች፣ ቀጸላዎች፣ ሞጣሂቶች እነዚህ ሁሉ በዘመኑ ያሉትን አይደለም እየነገርኩ ያለሁት እጅግ ሰፊ እድሜ ያላቸውን ነው፣ ረጅም እድሜ ያላቸውን ነው። እነዚህ ሁሉ እንዳይጎዱ እነዚህ ለመጠበቅና ለትውልድ ለማስተላለፍ የሚያስፈልገን ይህን በሚመስል መልኩ መኖር አለበት ነው። የሰንበት ትምህርት ቤት ወጣቶች የነገ ተረካቢዎች ናቸው። ለነሱ ምንም ነገር ይሰራል ተብሎ ቀደም ሲል የነበረችው ደሳሳ ጎጆ ፈርሳ አሁን ባዶ ቦታ ላይ መጠለያ ላይ ነው ቆርቆሮ ከለው እያጠኑ ያሉት። የነሱ ችግር ይቀርፋል።
በዋነኛነት ይህ ደብር ከአዲስ አበባ አድባራትና ገዳማት የመጀመሪያው ደብር ነው። ስለዚህ ምእመናን ይህን ቦታ እየመጡ እንዲጎበኙት ነው። መጀመሪያ በከተማ ውስጥ ያሉት ቦታዎች ወደ ገጠሪቱ መሄዱ መልካም ሆኖ እዚህም ያሉት ጥንታዊ ደብራት እንዳሉ በማመን እየመጡ እዚህ ቦታ ላይ በረከቱ እንዲያገኙ ቦታውን እንዲያዩ ነው መልእክታችን። ሲቀጥል በርካታ ወጣቶች አሉ። በእኛም አካባቢ በተለያየ መልኩ ያሉ ወጣቶች አሉ። እንደዚህ አይነት ነገሮችን እያቋቋምን ብዙ ሰርተናል ጨርሰናል ለማለት ሳይሆን ወደ ቤተክርስቲያን እየተጠጉ ከቤተክርስቲያን አባቶች እግር ስር እየተማሩ ሁሉም ወጣቶች ከምንም በላይ ሃይማኖትን ማወቅ ነው ላይሆን ሳይሆን ውስጥን በደንብ አድርጎ ማወቅ ይገባልና ወጣቶችም በዚህ ተስበው እንደዚህ አይነት አገልግሎት እንዲያገለግሉ በሚል መልእክቴን አስተላልፋለሁ።
ይህ ጥንታዊና ታሪካዊ ቤተ ክርስቲያን ታሪክና ቅርሱ ተጠብቆ ለሚቀጥሉት 100 ዓመታት እንዲዘልቅ አስፈላጊው ጥበቃና እንክብካቤ ሊደረግለት ይገባል። የቀደሙት አባቶቻችን 180 ዓመታትን ተሻግሮ ትውልዱን ያገለገለ፣ ለከተማዋ ፈርጥና ጌጥ የሆነ ዘመን ተሻጋሪ ቤተ ክርስቲያን ሰርተው አቆዩልን። አሁን ያለው ትውልድ ደግሞ በአባቶቹ እግር ስር በመሆን አርአያቸውን በመከተል በቀጣይ ከ100 ዓመት በኋላ ለሚመጣው ትውልድ የራሱን አሻራ ጥሎ የማለፍ ታሪካዊ ግዴታ አለበት። በአባቶቹ ብርታትና ተጋድሎ የቆየውን ይህን ጥንታዊ ደብር በቅርብ ተገኝተን በመሳለም ከቦታው ቃል ኪዳን በረከት እንድናገኝ የእግዚአብሔር ቅዱስ ፈቃድ ይሁንልን።